ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ታዲያ like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎኔ በመቆም ኦርቶዶክሳዊ ትብብራችሁ እንድታሳዩ ነው በትህትና የምጠይቀው። ምሽት እንግዲህ በ1 ሰዓት፣ 5 ሰዓት እንዲሁም ሌሊት 9 ሰዓት ላይ ያቀረብንላችሁ እንገኛለን። መረጃውን ለመላው ዓለም እንዲዳረስ like በማድረግ ትብብራችሁን አሳዩ በማለት ነው የምጀምረው። የመጀመሪያው መረጃችን የሚሆነው እንግዲህ አንበሳ ራበኝ እያለ ሲጮህ የነበረ ከርታታ ዮኒ ማኛን እናስታውሰዋለን። የዮኒ ማኛን ጉድ መስማታችን ብቻም ሳይሆን እሱን አጠመቀች የተባለችቷ ብርቱካን የተባለችቷ ነቢይ ነኝ ብላ ራሷን የምትጠራው ጠንቋይ ናት ስትል አንዲት ደግሞ በፕሮቴስታንት ቤተ እምነት ያለች ጉዳቸውን ዝርግፍ ግፍ ግፍ አድርጋለች። ዮኒ ማኛ ገና እዛ ከመሄዱ ብዙ የእነሱን ጉዶች ወደ ማጋል ሳያውቀው ነው፣ ግን ሳያውቀውም ቢሆን እያጋለጠ ይገኛል። እናት ቤተ ክርስቲያንን የሚናገሩ፣ ኦርቶዶክስን የሚሳለቁ፣ የሚሳደቡ፣ የሚዘልፉ፣ በሐሰት ክስ የሚከሷት በሙሉ ውሎ ሳያድሩ ጉዳቸው እየተጋለጠ ማንነታቸው እየታየ አፈር እየበሉ ይገኛሉ። ዛሬ ታዲያ እሱን ነው በመረጃችን መረጃና ማስረጃ አስደግፈን የያዝነው። ሰፋ አድርገን ይዘንበታል። አስደምጣችኋለሁ። ግን like አታደርጉም። እኔ ትገርሙኛላችሁ። ለምንድን ነው like ማታደርጉት? እንዴ እናንተ like ካላረጋችሁ ቪዲዮ አይታይ። አልጎሪዝሙ በነገራችን ላይ like ይፈልጋል። አሁን 500 ሰው ቢያይ 20ም አይሆንም like የሚሆነው። ቢያንስ 100 ሰው like ቢያደርግስ? ኦርቶዶክስ ናቸው አይደል የምትመለከቱት? እንተጋገዝ እንጂ ወገን። የእናንተ አንድ ቪዲዮ እያዩ like ማድረግ ምንም የሚያስከፍላችሁ ነገር እንደ super thanks ምናምን አንብልማ በቃ ትወጣላችሁ። እና like አድርጋችሁ ይሁልኝ፣ ምክንያቱም ይሄ መረጃ በደንብ መታየት ስላለበት የዮኒ ማኛን ጉድ እንሰማና ከዛ በኋላ እቺ ሴት ያጋለጠችውን የእነሱን ሚስጢርም አስደምጣችኋለሁ ማለት ነው። በደንብ አድርጋችሁ like አድርጉልኝ።
ቢውል በጌታ በኢየሱስ ስም እያልክ አንድ ጴንጤ ወፍ አይሰጥም። ይሄ ድክመት አለ። የተባረከለትን ብዙ ጊዜ ፕሮቴስታንት የተባረከበትን ሲሰጡ ብዙዎቹ አልታዩም። Social media ላይ እኔ ስንት ዘመን እነ ኤርሚያስ ሰብከዋል። እኔ ቁጠር ብትባል አንበሳ የውላ ዘመን እነ ዳጊሻ፣ እነ ኤርሚ፣ እነ ኤፍሬም ባለ ጊዜ፣ እነ ቢኒ የሚባሉ ልጆች፣ እነ ዳንዬ፣ እነ ሜሎስ፣ እነ my brother ቅዱሴ፣ እነ ሚኒስትር በረከት፣ anybody ያምጣ፣ እነ ዜዶ አንበሳ ወፍ አይተው አያውቁም። እኔ በዓለም ላስላስ እያረኩ አንበሳን ገሸልጣለሁ። አንድ ቀን ፈለገ ተጽዕኖ ፈጣሪ ተብሎ ዱቅ ብሎ almost 1 ሚሊዮን አንበሳን ያስወረደው it's $5,000፣ $5,000 በአንድ ቀን ነው ማወራ። እስቲ ለወንጌላውያን መጥተው ጌታን ለሚሰብኩ አንበሳ ያወረደ ለእነ ኤርሚያስ ሶስት አታመጣም። ሶስት ሰው ሶስት አንበሳ አታመጣም። 5 ዓመት ቲክቶክ ላይ መጥተዋል። Those are the difference። መባረክ አለባችሁ። Yes፣ ወንድሞች ማበረታታት፣ እህቶች እና twerk ያርጉ። እህቶች ወጥተው ወንድሞች ወጥተው ይሳደቡ ነው። ወንጌል ሲሰበክ እጃችሁ ካልተፈታ ችግሩ እናንተ ጋር ነው ያለው። ነገ የሆነ ነገር የጸለይኩበትን ነገር ግዙ ስትባሉ ጓ ልትል ትችላለህ። እንዴት በሁለት በኩል ጓ ይባላል? አንዱም ምረጣ። ወንጌል ሲሰበክልህ እናንተ የሆነ ነገር ካላረጋችሁ በምን ይኑሩ እነዚህ ሰዎች? እኔ ዋቴ ነኝ፣ የምችልበት ነገር አለ።
ጠንቋይ ብርቱካን ምን ነው? ተረጋጊ እንጂ ተረጋጊ። እኔ እንኳን ሴቶችን አልናገርም ብዬ ነበር፣ ግን አበዛሽ። ምን ነው ሙሉ የእግዚአብሔር ኃይል የእግዚአብሔር ክንድ እኔ አንደበት ላይ ነው ያለው አልሽ። አንቺ ስታደርቂ ይደርቃል፣ አንቺ ስታለመልሚ ይለመልማል፣ አንቺ ስትገይ ይሞታል፣ አንቺ ስታስነሺ ይነሳል።
እርግማኔም ይደርሳል። በረከቴም እንዳለ ሁሉ እርግማኔም ይደርሳል። አይቼዋለሁ እግዚአብሔርን። የባረክሽው ይባረካል ብሎኛል ጌታ። የረገምሽው የተረገመ ይሆናል ብሎኛል።
ምናልባት ለምትሳደቡ ሰዎች የእርግማን ቃል ያወጣባቸዋለሁ። አርፋችሁ ቁጭ በሉ። እግዚአብሔር አምላክ በቤታችሁ በሽታን ነው የሚልክብህ።
ይሄ ሁሉ ህዝብ እግዚአብሔር አይፈልገውም፣ እግዚአብሔር እረኛው አይደለም፣ እግዚአብሔር ክርስቶስ ኢየሱስ አልሞተለትም። ስለዚህ አንቺ ስትገዪ ይሞታል፣ አንቺ ስታስነሺ ይነሳል። Who are you? ማነሽ አንቺ? ጆሹዋ የተባለ ጠንቋይ ጋር ሄደሽ ተቀብተሽ መተሽ ከዛ እዛ ኢትዮጵያ ህዝብ ላይ እርጭበት ያለሽን ቡትቶ ቅራቅንቦ አምጥተሽ ነው ኢትዮጵያ ምድር ላይ እርግማንሽን የረጨሽው። ጆሹዋ ማለት የጀረሚያ መንፈሳዊ አባት፣ የጆሹዋ መንፈሳዊ ልጆቹ ምን እንደሚሰሩ በጥቂቱ ከዚህ በፊት አሳይቼ ነበር። አንዱ ጀረሚያ ይባላል። ጀረሚያ ማለት ሙሉ ቪዲዮ ሰርቼበት ነበር። ይሄ እዚህ ጋር የምታዩት እንግዲህ ከ3 ቀን ነው ከ4 ቀን በፊት ቤቱ ተፈትሾ ያልወጣ የመጠንቋ አይነት የለም ከቤት ውስጥ። የጆሹዋ መንፈሳዊ ልጅ እንደገና የሰይጣን ምስል ሰርቶ ይሄ ጎልያድ ነው፣ እናንተ የሚጠሏችሁን ሰው ይወክላል፣ እናንተ የማትፈልጉትን ነገር ይወክላል፣ ደረቱን ምቱ ብሎ መልአክና መልአክ ከጀርባ አድርጎ ከዛ ጠጠር ሞልቶ ከጠጠሩ አንስታችሁ ያንን ከመታችሁ በረከታችሁ ይከፈታል ብሎ ገንዘብ እያስከፈለ አሰልፎ እዛ ጋር ሲያስመታ የነበረ ጠንቋይ በጆሹዋ ነው የተቀባው። አንቺም በጆሹዋ የተቀባሽ ጠንቋይ ነሽ።
Wristband፣ ኢየሱስ ጌታ ነው። እንደዚህ አይነት ነው። እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም እላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ፣ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁኝ። ይሄንን ነገር ሰብራ ነው የገባችው።
ይህንን ጎማ አምጥታ የኢየሱስ ደም እዚህ ነው፣ የኢየሱስ ደም ግዙ። አሁን አልተናገርኩም፣ እንደውም መናገር ያሳፍረኝ ነበር። እንደውም ግዙ ይሄንን የኢየሱስ ደም፣ የኢየሱስ ደም። አንቺ እዛ የጠመጠምሽው የጥንቆልና ጎማ ላይ ነው ያለው። ጠንቋያም ሁላ። ዮኒ ማኛ፣ አንተ እኮ በዚህ ሰዓት ማድረግ የነበረብህ ምን እንደነበር ታውቃለህ? ትናንት ነው ውሃ የፈሰሰብህ አይደል? ገለል ብለህ ከወሬውም ከቲክቶኩም ከዚህ ከዓለማዊም ነገር ገለል ብለህ በርህን ዘግተህ በዚህ ሰዓት ከክርስቶስ ኢየሱስ ጋር connect ማድረግ፣ ቃሉን ማጥናት፣ ቃሉን ማንበብ፣ ከእግዚአብሔር ጋር ማሳለፍ፣ መጾም፣ መጸለይ ነው የነበረብህ። ገና ትናንትና ኢየሱስ ክርስቶስን ተቀበልክ፣ ዛሬ ደግሞ ስለ ዘይት ልትመሰክር መጣ። ዘይት እንዴት አድርገው መሸጥ እንዳለባቸው፣ ነገ ደግሞ ሽያጭ ውስጥ ልገባ ነው። ምን የምታውቀው ነገር አለ? እስኪ ስለዚህ ቃል እስኪ አስረዳ፣ አብራራ እስኪ። የቱ ጋር ነው መጽሐፍ ቅዱስ ውስጥ በክርስቶስ ኢየሱስ ስም ዕቃ ሲሸጥ ሲለወጥ በዘይት የክርስቶስ ስም ሲቀየር ያየኸው የቱ ጋር ነው? የቱ ጋር ነው የተጻፈው? ሱቅ መሸጥ፣ መለወጥ፣ መነገድ ይችላሉ። የመጽሐፍ ቅዱስ መሸጫ ከቤተ ክርስቲያን ውጪ መክፈትና መሸጥ ይችላሉ። ምክንያቱም ኦርቶዶክሶች ዕቃ ይሸጣሉ ስትል ሰምቻለሁ። አንድ ሳምንት ሳይሞላ ውሃ በላይ ላይ ፈሶ ጴንጤ እንዴት አድርጎ ዘይትና ቅራቅንቦ መሸጥ እንዳለበት ልታብራራ መጣ ዮኒ ማኛ። መጽሐፍ ቅዱስን ገልጠህ ማንበብ፣ ከእግዚአብሔር ጋር ጊዜ መውሰድ፣ መጾም፣ መጸለይ፣ በጣም ቃሉን ማንበብ ማጥናት ነው የነበረብህ። እዚህ ቁጭ ብለህ ደግሞ ጭራሽ ይችን ጠንቋይ እያመጣህ ማለት ነው አፏን ታስከፍታለህ። ጭራሽ ደግሞ መስካሪ ሆነህ እንዴት አድርገው ዘይት መሸጥ እንዳለባቸው፣ እቃውን ካልሸጡ ታዲያ እንዴት ሆኖ ነው ታዲያ ካልሸጡ እንዴት ሆኖ ነው የሚኖሩት? አገልጋዮች መኖር ካልቻሉ ምን እንደሚያደርጉ ልንገር፣ ሄደው ስራ መስራት ይችላሉ። ይተውት። አይ ዘይት መሸጥ አለብን፣ አይ ቅራቅንቦ መሸጥ አለብን፣ አይ የሆነ እቃ መሸጥ አለብን ካሉ ሄደው ሱቅ መክፈት ይችላሉ፣ እቃውን የሚሸጡበት። ይሄ ቤተ እምነት ክርስቶስ ኢየሱስ ስም እየተለጠፈበት መሸጫና መነገጃ አይደለም። እሺ ልጆች እኮ አላቸው፣ ገንዘብ ያስፈልጋቸዋል። ዘይቱን እኮ ገዝተው ነው ያመጡት። ኧረ እባክህ መሸጥ፣ መለወጥ፣ ገንዘብ፣ ኑሮ፣ ህይወት፣ የዚህ ምድር ነገር ካስፈለጋቸው ወጥተው መስራት ይችላሉ። ወጥተው ሱቅ መክፈት ይችላሉ። ወጥተው መነገድ ይችላሉ። ከዛ ውጭ ይሄ ቤተ እምነት የንግድ ቦታ አይደለም። ክርስቶስ ኢየሱስ በቡትቶና በቅራቅንቦ መለወጫና መሸቀጫ አይደለም። ቤቱ የጸሎት ቤት ነው። እሺ፣ መነገጃ አይደለም። ጉሊት ይዘን ካልተቀመጥን ካሉ ወጥተው ጉሊታቸውን መሸጥ፣ መለወጥ፣ መሸቃቀጥ ይችላሉ፣ መብታቸው ነው እንጂ ይሄ የእግዚአብሔር ቤት የጸሎት ቤት ነው። በስሙ መሸቀጫና መነገጃ አይደለም። ስንቶች አሉ ራሳቸውን sacrifice አድርገው፣ ስንቶች አሉ በየበረሃው እየተንከራተቱ የዚህ ምድር ነገር ሳያምራቸው ወንጌልን እየዞሩ የሚሰብኩ። የተደራጀ የማፊያ ቡድን እንግዲህ አባሎቻቸውን እያበዙ ነው፣ ቲፎዞቻቸውን እያበዙ ነው። በደንብ እየተደራጃችሁ ነው። አዎ ጨምሩ በደንብ፣ በወሬም በአፉንም በመክፈት በገንዘብም በምንም በቃ በደንብ ሰፋ ያለ ደረቱ ሰፋ ያለውን በጉልበትም በምንም በደንብ ተደራጁ።
ክርስቶስ ኢየሱስ ጅራፉን ያነሳ ቀን ግን ያኔ እያንዳንድሽ መግቢያሽን ወየውልሽ።
ዶላር፣ $1000 አሜሪካን ሀገር VIP section ተብሎ $1000 አይደል የሚገባው? ለምን አልደነቃችሁ? የእግዚአብሔር በረከት ያለበትን ነገር በ200 ዶላር ግዙ ማለት ምንድን ነው የሚደንቀው? ቆይ ንገሩኝ። የእግዚአብሔርን በረከት ያለበትን ነገር ለመቀሰፍ $1000፣ $2000፣ $20,000 ተከፍሎ የሚገባበት እያለ የእግዚአብሔር መንፈስ ያለበትን 200 ወይም $100 ወይ $50 አግኙበት ብትባሉ ግን በጣም ስትሉ ትውላላችሁ። አረ እግዚአብሔር ልቦና ይስጣል። እግዚአብሔር ልቦና ይስጣል። የእግዚአብሔር ጸሎት የተደረገበት፣ እግዚአብሔር በጸሎት የባረከውን ነገር ግዙ ስትባሉ ሽቀላ ቢዝነስ ይባላል። ኮንሰርት መዳሪያ ጓገጭ የምትሉበት ጋር ስንት ብር
ሃይማኖት ኦርቶዶክስ ነኝ። የእናቴ ቆራቢ ናት። የቆራቢ ልጅ ኦርቶዶክስ ነኝ። ግን ዮኒ ማኛ በዚህ ልክ ጌታን ተቀበለ ማለት ዮኒ ማኛ ሳይሆን ህዝብ አረፈ።
በጣም በሚገርም ሁኔታ ዮኒን ፓስተር ልናደርገው ተሰብስበናል።
ልናስረጨው።
ልናስረጨው፣ አንደኛ ልናስረጨው ልናስጠብቀው ተሰብስበናል። አቸው እንዴት እንደተሰበሰበ።
በኢትዮጵያ ኦርቶዶክስ ስርዓት ውስጥ ያለ ሰው፣ አንድ ሰው ፕሮቴስታንት ሆኖ church ሄዶ በፕሮቴስታንት ጥምቀት ሲደረግለት ምስክር መስጠት አይገባውም። ምን ማለት ነው? እስቲ ምን ማለት ነው? መቻቻል፣ መዋደድ፣ መከባበር የሚባሉ word ኦች እኛ ሀገር በጣም ድብልቅልቅ ያለ ነገር አላቸው እንደሚሰማኝ ከሆነ። እኛ የሚጠበቅብን መከባበር ነው። ዮኒ ማኛ ለምሳሌ እኔ የፕሮቴስታንት ሆነ አይደለም፣ በቃ ሆነ አክብሮ መተው ነው። ለሱ ሄዶ ዮኒ ማኛ ተሳዳቢ ነበረ፣ ጴንጤ ስለሆነ አሁን አይሳደብም ማለት ኦርቶዶክስ በሙሉ ተሳዳቢ ነው የሚል ውክልና መስጠት ነው። By the way በደንብ እንድትረዱት የምፈልገው ከስድብ እንዲያርፍ አድርገነዋል። እኛ ያንን አቅቶናል። ኦርቶዶክስ ሰዎች ተሳዳቢ ነበሩ የሚል መልእክት ያስተላልፋል። By the way ይህ ጉዳይ ትክክል አይደለም። ሌላው ደግሞ የኔ ሃይማኖት ትክክለኛ ኦርቶዶክስ ተዋሕዶ ትክክለኛ ሃይማኖትና ቀጥተኛ ሃይማኖት ነው፣ መዳኛም ጭምር ነው። የአንድ ሙስሊምም ሃይማኖት ትክክለኛ ሃይማኖት ነው ለራሱ መዳኛውም ጭምር ነው። የኔ ሃይማኖት ለሱ ስህተት ነው ፍጹም። የሱ ሃይማኖት ለኔ ፍጹም ስህተት ነው። ለአንድ ፕሮቴስታንትም የኔ ሃይማኖት ለሱ ፍጹም ስህተት ሲኦል መግቢያ ነው። ፕሮቴስታንትም ለኔ በፍጹም ሲኦል መግቢያ ነው። ስለዚህ የምናምነው ነገር ባመንበት ሁኔታ ስንቀመጥ የምናምነው ትክክለኛ angle ኡ ላይ ስላለን ነው። ከዚህ angle ወደዚህ angle የሚሄድ ሰው ስህተት ነው ብዬ ነው የማስበው። እንዴት ነው አንድ ሰው ኦርቶዶክስ ሆኖ ፕሮቴስታንት የሆነ ፕሮቴስታንት ሲኮን ለዛ ሰውዬ ድጋፍ የሚደረገው ወይንም ደግሞ እንኳን ሆነ ተብሎ መድረክ ላይ የሚገኘው? ጓደኝነት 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 ነው። አንድ ሰው ፕሮቴስታንት ስለሆነም ጓደኛ ሊሆን ይችላል። ኦርቶዶክስ ሙስሊም ጓደኛ ሊሆን ይችላል። ላትነካበት ትችላለህ ድንበሩን። ወንድምህን ግን አምጥተህ አንስተህ እዛ ቦታ ላይ ያረከው ነገር ጥሩ ነው እንኳን ፕሮቴስታንት ሆንክ ካልከው አንተም ተከትለህ መሆን ያለብህ። ምክንያቱም አንተ በዛ ጉዳይ አምነህ ምስክር እየሰጠ ስለሆነ። ይሄ የጓደኝነት ጉዳይ አይደለም። በጣም ስህተት ነው። ስህተት የሆነ ነገር አንዳንድ ሰዎች ስለታወቁ፣ ሰዎች ስላላቸው፣ ገንዘብ ስላላቸው፣ ቦታው ላይ ቦታ ስለያዙ ምናምን ልናልፈው አይገባም። ሳንዘልፋቸው፣ ሳንሰድባቸው፣ ክብራቸውን ሳናጎድል ግን ስህተት መሆናቸውን በስነ ስርዓት ልንነግራቸው ይገባል። አሁን እነኚህ ሁለቱ ልጆች ተሳስቷል፣ ስህተት ነው የሰሩት። አሁን ደግሞ በእነዚህ ልጆች ስህተት ምን ይመጣ መሰላችሁ? ዮኒ ማኛ guest ኡን ሲከፍት እነኚህ ልጆች መጥተው እዛ ቁጭ ይላሉ። ኦርቶዶክስ የሆነ ደግሞ እነዚህን ሁለቱ ልጆች ብሎ የፕሮቴስታንት ስብከት ቁጭ ብሎ ሊሰማ ነው ማለት ነው። ይሄም ደግሞ ሌላ ትክክል ያልሆነ ነገር ነው። በቃ ሰው በሚፈልገው መንገድ ሄዷል አይደለም። ጓደኝነታችንንና እምነታችንን እንለይ። በየቦታው ሄደን የማይሆን ምስክርነት አንስጥ። ይሄ ፍጹም ስህተት ስህተት ነው። ለምን ሰዎች ዝም ብለው በቀልድ እንዳለፉት አላቅም፣ ግን እንደኔ እንደኔ እጸየፈዋለሁ ይሄን ድርጊት። ማንም ቢያደርገው እጸየፈዋለሁ።
ዝናብ በጣም ድንቅ ስጦታ ነው። እግዚአብሔር እንዴት አድርጎ እንደሚያዘንበው ብታውቁት፣ እማምላክን እንዴት አድርጎ እንደሚያዘንበው። ዝናብ ባይኖር እኮ አሁን ዳቦ ቤት የለ፣ ሬስቶራንት የለ፣ ቁርስ ቤት የለ፣ ምግብ ቤት የለ፣ Five star ሆቴል የለ፣ ምናምን የለ፣ መሶብ የለ፣ ትሪ መሸጥ የለ፣ ሳህን መሸጥ የለ፣ ይሄ ከደንገን የእንጀራ መሶብ ሰርቶ መሸጥ የለ፣ ምን የለ፣ ምን የለ፣ ማስተርስ የለ፣ PhD የለ፣ ምን የለ፣ ምንም ምናምን ሚኒስተር የለ፣ ፕሬዚዳንት የለ፣ ጠቅላይ ሚኒስተር የለ፣ ምን የለ። ዝናብ ከሌለ ምንም የለም። ይሄ ሁሉ በእንጀራ ላይ ነው ጎበዝ። ይሄ ሁሉ አለው አለው በማን ላይ ነው? በእንጀራ ላይ ነው። ይሄ ሁሉ መሟሟትስ ለምንድን ነው? ለመብላት። አሁን ዩኒቨርሲቲው ሰሞኑን ተማሪ ያስመርቃል ይባላል። የሚያስመርቀው engineering፣ water engineering ምናምን፣ ቋንቋ፣ psychology፣ anthropology፣ philology፣ ምን medicine ምናምን ኤቾ እንደዚህ management ተባለ። እኩል ይሆናል ሆድ ነው። ሌላ ምንም የለውም። ምንድን ነው? መብላት ነው። ለዚህ እኮ ነው ሆድ ነው፣ ለሆድ ነው። ተመረክ ምን አልክ? እንትኑ ይሄ የምትመረቅበት በግራ ሆነ በቀኝ ሆነ በልተህ ለማደር ነው። ሌላ ምንም የለውም። አንድ ሰው አሜሪካ ሄደ፣ ካናዳ ሄደ፣ ሲንጋፖር ሄደ፣ ዱባይ ሄደ፣ እኩል ይሆናል። ምንድን ነው? ሆድ። ዝናብ በልተህ እንድታድር የሚያደርገህ ነው። ዝናብ እንዴት አድርጎ ነው እግዚአብሔር የሚያዘንበው? ስለዚህ እግዚአብሔር ዝናብ ሲመጣ እንዴት ደስ ሊለን ይገባል። እውነቴን ነው። አማርኛውን እንዳላበላሸው እንጂ አሉ በትግራይ ሀገር ዝናብ መጣ ሲባል አቦይ እግዚ መጺኦም ነው የሚባለው። ምን ማለት ነው? እኔ አላውቅም፣ ትግረኛ አልችልም። ጌቶች መጥተው እንደማለት ነው። ዝናብ ሲመጣ ጌቶች፣ እውነት ነው፣ እግዚአብሔር መጣ ነው በዝናቡ። ዝናብ ሲመጣ እግዚአብሔር መጣ ነው። ዝናብ ከቀረ እግዚአብሔር ቀረ ነው። እንዴት ትኖራለህ?
እንግዲህ እንዳደመጥነው ነው። በጣም ብዙ ጉዶች ነው የወጡት። ይሄ ነው እንግዲህ ያው ዮኒ በነገራችን ላይ ከሀገር ውጭ ያላችሁ እንዳትታለሉ። ያው ኦርቶዶክሳውያን በእርግጥ እናውቃለን፣ ነክተናለም። እንዲህ አይነት ሰዎች ናቸው ቤተክርስቲያንን የሚሳደቡት፣ ሀሰተኛ ነገር የሚያነሱት፣ የሚያወጡት፣ የሚያወርዱት። እንግዲህ ምን አዚም እንዳደረገብን አናውቅም። ይቺ የተቀደሰችቷን ሀገራችንን እንዲህ ባለ ርኩሰት እንድትሞላ በመደረጉ በጣም ባዝንም ግን ይህን አይነት ቪዲዮዎች ማመጣላችሁ እውነታው እንዲታወቅ መረጃው እንዲዳረስ ነው። ትክክለኛይቷን አስተምሮ እናቀርብላችኋለን። እውነተኛውን አስተምሮ እናቀርብላችኋለን። በመሆኑም ውድና ክቡራን ቤተሰቦች ኦርቶዶክሳዊ የሆኑ ትምህርቶችን አጋርቻችኋለሁ። መረጃውን በደንብ አድርጋችሁ እናንተ በተመለከታችሁ ሰዓት like፣ share ያደረጋችሁ አጋሩ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁኝ። ያሮስ ዋናውን ቻናል ስላጣን በዚህኛው ነው የመጣው ያለሁት። ስለዚህ ይህን የተመለከታችሁ በሙሉ subscribe አድርጋችሁ፣ ያኔ 80 ምናምን ሺህ ነበረ። በአንድ ቪዲዮ ብዙ እይታዎች ይኖሩት ነበር። ግን ያው የእግዚአብሔር ፍቃዱ አልሆነም። ቪዲዮ ዋናውን ቻናል ከእጅ አጥቼዋለሁ፣ ማለት ከቁጥጥሬ ውጭ ሆኗል። ስለዚህ በዚህኛው ነው ከእናንተ ጋር ምግባባው። በተመለከታችሁ ሰዓት በቀን 3 ጊዜ የተጠበቀ ኦርቶዶክሳዊ መረጃዎችን አቀርብላችኋል። Like አድርጉ፣ share አድርጉ። ቢያንስ በቻላችኋት ደግፉኝ። እሺ፣ ይቺን ነገር ማድረግ ብቻ ቀላል ስለሆነ ማለት ነው። ወንድማችሁ መብራቱ ነኝ። ያሮስ የእናንተም የእኛም ነው።